ስለምትወዷቸው ሰዎች የምታልሟቸው አምስት የተለመዱ ህልሞችና ትርጉሞቻቸው። ሁላችንም ባንሆን አብዛኞቻችን ስለምንወዳቸው ሰዎች እንኳን በምሽት በቀንም በሀሳባችን ልናልም እንችላለን። የሚገርመው ነገር ምናልባት አንዳንዶቻችሁ የምታልሙት ሰው ስማችሁን እንኳን አያውቀው ይሆናል። ምንም ኪራይ ሳይከፍል ጭንቅላታችሁን ይቆጣጠረዋል። አንዳንዶቻችሁ ደግሞ የምታልሙት የምታውቁትን ሰው ይሆናል። ሰላም ለእናንተ ይሁን። እንዴት ናችሁ ውድ የቻናሌ ቤተሰቦች? በዛሬው ቪዲዮ ስለምትወዷቸው ሰዎች የምታልሟቸውን አምስት የተለመዱ ህልሞች ፍቻቸው ምን ሊሆን እንደሚችል እንመለከታለን። እንዲሁም በስተመጨረሻ comment ያደረጋችሁልኝን የህልም ፍቻዎች የምፈታላችሁ ነው የሚሆነው። እናንተም እንደተለመደው like፣ share እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ በከበረ ስጦታችሁ አብራችሁን ቆዩ። በዛሬው ቪዲዮ ከቁጥጥራችሁ ውጪ በሆነ ስሜት ስለምትወዱት ሰው ልታልሙ የምትችሉትን አምስት የተለመዱ ህልሞች እንፈታለን። ሶስተኛውና አምስተኛው እጅግ በጣም ድንቅ ናቸው። አንደኛ፣ አሁን ላይ ስለምትወዱት ሰው ስታልሙ። ስለምትወዱት ሰው ቀኑ ሙሉ የምታስቡ ከሆነ ማታም ያንን ሰው በህልማችሁ ልታዩ ትችላላችሁ። ምክንያቱም የስነ ልቦና ባለሙያዎች እንደሚሉት አብዛኛው ሰው ቀን ያየውን ወይም ያሳለፈውን ነገር የማለም እድሉ ከፍተኛ ነው። Subconscious የምንለው ውስጠ ህሊና ቀን ስትመኙ የዋላችሁትን ነገር ማታ ያሳያችኋል፣ ያስደስታችኋል። ስለዚህ ስለ አንድ ሰው ብዙ ባሰባችሁ ቁጥር በጣም ብዙ ምሽት ስለዛ ሰው ማለማችሁ አይቀርም። ይህም ህልም ምናልባት ለእነርሱ ያላችሁን ስሜት ስትገልጹ የሚያሳይ ሊሆን ይችላል፣ ወይም ደግሞ ለነሱ ስጦታ ስትሰጧቸው የሚያሳይ ሊሆን ይችላል። ብቻ ምንም ይሁን ምን እንደዚህ አይነት ህልሞች ትክክለኛ ትርጉም የላቸውም። ይልቅ እንደነገርኳችሁ ስለምትወዱት ሰዎች ብዙ ባሰባችሁ ቁጥር ብዙ ልታልሙ ትችላላችሁ። ሁለተኛ፣ የምትወዱትን ሰው ስትስሙ ካያችሁ፣ በሆነ ደስ የሚል ርጭት መካከል ሆናችሁ ወይም ሌላ ደስ በሚል ስፍራ ላይ ሆናችሁ ፍቅረኛችሁን ስትስሙ የሚያሳይ ህልም ካያችሁ እናንተ ከዚህ ሰው ጋር ጥልቅ የሆነ የፍቅር ግንኙነት እንዲኖራችሁ ትፈልጋላችሁ። ይህንን በግልጽ መናገር አልቻላችሁም። ይህ ህልም ያ ሰውም ስለ እናንተ ጥሩ ስሜት እንዳለው ያሳያል። በመሆኑም ስሜታችሁን ለመግለጽና አብራችሁ ጥሩ ፍቅር ለመጀመር ይህ የማንቂያ ደውል ነውና ተዘጋጁ። ሶስተኛ፣ የምትወዱት ሰው መልሶ ሲወዳችሁ የሚያሳይ ህልም። ይህ ስሜት በጣም ደስ የሚል ስሜት ነው። ከእንቅልፋችሁ ስትነቁ ራሱ ምን አለ እዛው ተኝቼ በቆየው የሚያስብል ነው። ታዲያ የምትወዱት ሰው መልሶ ሲወዳችሁ በህልም ካያችሁ አይምሯችሁ ከዛ ሰው ጋር ያላችሁን ቁርኝነት እንድታጠነክሩት እየነገራችሁ ነው። ስለዚህም ፍርሃታችሁን አስወግዱና ከዛ ሰው ጋር ጥሩ የፍቅር ግንኙነት ለመፍጠር በራችሁን ክፈቱ። ምክንያቱም ህልሙ ለትስስራችሁ ምልክት ነውና። አራተኛ፣ በህልማችሁ ዝነኛ ሰው ስትወዱ ማለም። በህልማችሁ ዝነኛ ሰው ስትወዱ ካለማችሁ ያ ሰው ምናልባት ይወደኛል ወይም ትወደኛለች ብላችሁ በፍጹም እንዳታስቡ። ምክንያቱም እኔም እናንተም ያ ሰው እንኳን እናንተን መውደድ ላያውቃችሁ እንኳን እንደሚችል እናውቃለን። ታዲያ ዝነኛ ሰው በህልም መውደድ ምንድነው ካላችሁ ያ ሰው በእናንተ ተቃራኒ ጾታ የምትወዱት መስፈርት ያሟላ ሰው መሆኑን ያመላክታል። ይህም ማለት እናንተን የሚማርካችሁ ወንድ ወይም የምትማርካችሁ ሴት ያ ወንድ ወይም ያች ሴት ናት ማለት ነው። ምናልባትም ያ በህልም ያያችሁ ሰው style ኡ፣ ስራው ወይም ማንነቱ የምትወዱለት አይነት ከሆነ ያንን ባህሪና ማንነት ወደ ራሳችሁ በማምጣት ህልማችሁን ኑሩት። የምታልሙትን ሰው በህልማችሁ ብቻ ከምትመለከቱት ጠንክራችሁ ሰርታችሁ ስኬታማ በመሆን የምርም ብትኖሩት ያለማችሁት ዝነኛ ሰው የእናንተ ሊሆን ይችላል። ማን ያውቃል? አምስተኛ፣ የምትወዱት ሰው ከሌላ ሰው ጋር ሲሆን ካያችሁ። የምትወዱትን ሰው አለማግኘት በራሱ ከባድ ነው አይደለ? ከዚህም የሚብስ ደግሞ አለ። የምትወዱት ሰው ከሌላ ሰው ጋር የፍቅር ግንኙነት ውስጥ ገብቶ ማየት። እናም በህልማችሁም ቢሆን ይሄን ስታዩ መደንገጣችሁ አይቀርም። ግን አትደንግጡ። የምትወዱት ሰው ከሌላ ሰው ጋር ነው ማለት አይደለም። በሚገርም ሁኔታ ይህ ህልም የሚያሳየው በራስ መተማመናችሁ እያሽቆለቆለና እየዘቀጠ መሆኑን ነው። እናንተም ለምትወዱት ሰው በቂ አይደለውም፣ አልገባውም፣ አንስበታለሁ ወይም ደግሞ እሷ ከኔ ትሻላለች፣ እሱ ከኔ የተሻለ ነው እያላችሁ ማሰብ ላይ እንደሆናችሁ የሚያሳይ ነው። ይህ ስሜት በውስጣችሁ ስላለም ይህን ህልም በተደጋጋሚ ልታዩ ትችላላችሁ። ስለዚህም ከዚህ ህልም በኋላ ሌላውን ነገር ትታችሁ ራሳችሁ ላይ ስሩበት። ስለምትወዱት ሰው ህልም ካያችሁ ብትረሱት እንኳን ለማስታወስ ሞክሩ። ምክንያቱም ስለምንወዳቸው ሰዎች የምናልማቸው ህልሞች ውስጠ ህሊናችንን የሚነግረንን ጠቃሚ ምክሮች እንድናስታውስ ያግዙናል። አሁን comment ወዳደረጋችሁልኝ ህልሞች እንሂድ። User ዛሃራ፣ ሰላም፣ በህልሜ ልጁን አውቀዋለሁ። ሁለታችንም ረጅም መንገድ እንሄዳለን። እናም ወንዝ ተሻግረን እሱ ቤት እንደርሳለን። ከዛ በጣም የሚያምር ቤት ቤሎ አለበሰኝ፣ ግን በጣም ደስ ብሎኝ አየው። ዛሃራ፣ መልካም ህልም ነው። ከምንወዳቸው ሰዎች ጋር ዳገት መውጣት፣ እንደዚሁም ከምናውቃቸው ሰዎች ጋር መንገድ መሄድ፣ ወንዝ መሻገር፣ እንደዚሁም ተራራ መሻገር የሚያሳየው ከዛ ሰው ጋር ያለንን ዘለቄታ፣ ከዛ ሰው ጋር ያለንን ሀሪፍ መተሳሰብ፣ እንደዚሁም ያ ሰው ደግሞ በተመሳሳይ መልካም ነገር ለኛ እያሰበልን መሆኑን፣ ያ ሰው ጋርም ያለው ስሜት መልካም እንደሆነ የሚያመላክት ህልም ነው። User ስቶፕ፣ እኔ የምወደው ፍቅረኛዬ ጋር ተኝቼ ልስመው እምቢ አለኝ፣ እሱ ግን ራሴን ሳመኝ፣ ምንድን ነው?
የምንወዳቸውን ሰዎች እንደዚሁም ፍቅረኞቻችንን፣ ባሎቻችንን አሁን ላይ አብረውን ካሉ ወይም ካልተለያየን በህልማችን ስናይ ምንድን ነው የሚያመላክተው? አይምሯችን ቀን ላይ ከነሱ ጋር አብሮ መዋል፣ ጊዜ ማሳለፍ፣ እንደዚሁም ደግሞ ከነሱ ጋር ማንኛውንም ነገር ማድረግ ይመኛል፣ ፍላጎት አለው። ስለዚህ ማታ ላይ በምንተኛበት ሰዓት subconscious የምንለው የአይምሯችን ክፍል ቀን ላይ የሚመኘውን ነገርና ቀን ላይ ያስተዋለውን ነገር ማታ በምንተኛበት ሰዓት reflect እያደረገ ለራሳችን እንድንመለከት ያደርገናል። እና ይሄም ህልም ምንድን ነው? ቀን ላይ ካሉ ማንኛውም ፍላጎቶች ከምንወደው ሰው ጋር ጊዜ ማሳለፍ ሊሆን ይችላል። ከዛ ሰው ጋር አብሮ ፊልም ማየት፣ ማንኛውም መልኩ የምናስባቸው ነገሮች ማታ ላይ reflect እያደረገ ስለሚያሳየን psychologically ሀሪፍ ህልም ነው። User መሰረት፣ ሰላም፣ ከጓደኛዬ ጋር ተኮራርፈናል እና በህልሜ ቡና ውቀጥ ብዬ ሲወቅጥ እናቴና አክስቴ አይተውት ሳያፍር ወቀጠ። እኔም ሲጨርስ ጠላ ሰጥቼው ቡናውን አፈላው። አክስቴ ነፍሰ ጡር ናትና ቡናው ቀጠነ ብላ ዱቄት ጨምርበታለች። ምን መሰለሽ እህቴ፣ የተጣላሽውን ሰው በህልም ስታይ ይሄ ማለት ነው ያን ያህል የከፋ ጥል ወይንም ደግሞ መልሳችሁ ልትገናኙ የምትችሉበት አይነት ጥል አለ። ለምሳሌ ለተወሰነ ጊዜ መኮራረፍ የምንለው ነገር እንደዚህ አይነት stuff ውስጥ ከሆናችሁ ምንድነው ችግሩ ወይም ያኮራረፋችሁ ነገር ምን ሊሆን እንደሚችል ለይቅርታ ብትዘጋጅ አንቺም ለምን መሰለሽ አንዳንዴ ቀላል ነገሮች ናቸው ወደ ከፋ ነገር የሚሄዱት። ትንሽ gap ሲፈጠር ያ gap እየሰፋ ለረጅም ጊዜ ጥልም ሊሰፋ ስለሚችል ወይንም ደግሞ በዛው እስከ አለመነጋገር በዛው እስከ መቋረጥ ስለሚደርስ ህልሙ ምንድነው ለተፈጠረው ነገር ወይም ደግሞ በመሀላችሁ gap ለተፈጠረበት ነገር ጊዜ ሰተሽ እንድታስቢና ያለውን ክፍተትም እንድትሞይ የሚያደርግ ህልም ነው። ያው አሪፍ ህልም ነው። በአጠቃላይ የሚያስጠነቅቅና የሚመክር ህልም ነው። User ሬዶ፣ ሰላም፣ እኔ ያየሁትኝ ፍቅረኛ የአባቴን ስራ እየሰራና አባቴን እሽኮኮ ተሸክሞ አያለው። አባቴ በህይወት የለም፣ አላህ ይከይረው። ምን ይሆን? ፍቅረኛዬን እጠራጠራለሁ። ይሆነኝ አይሆነኝ ያልኩኝ ግራ ይገባኛል። የሞተ ሰውን እንደዚሁም ደግሞ በህይወት የሌለ ሰውን የምናውቀው ሰው በሞት የተለየን ሰው በህልማችን መጥቶ ካየን ይሄ ምንድን ነው? ማንኛውም ገብተንበት ከነበረው ጭንቀት፣ ጭንቀት ከምንለው ከማንኛውም ነገር ሊሆን ይችላል። ለታመመ ከበሽታ መዳን፣ ለታሰረ ከእስር መፈታት፣ እንደዚሁም ደግሞ በየትኛውም ሁኔታ ተቸግራችሁ ከነበረ ከዛ ችግር ነፃ ልትወጡ እንደምትችሉና ነፃ እንደምትሆኑ የሚያመላክት ህልም ነው። የድሮ የሞተ ሰውን በህይወት የሌለ ሰውን መመልከት። ስለዚህ አንቺም እህቴ ምን መሰለሽ፣ ፍቅረኛዬ ይሁነኝ አይሁነኝ እያልሽ የምትጨነቂበት stuff ካለ ያን ጭንቀት ተይ፣ ወይም ደግሞ አብሮሽ ያለው ሰው እንደሚሆንሽ ህልምሽ እየነገረሽ ነው ያለውና የሞተ ሰውን መመልከት ሁሌም ጊዜ አብዛኛው ጊዜ በሚባል ሁኔታ ከገባችሁበት ማንኛውም ጭንቀት ወይም ችግር ውስጥ ገብታችሁ ከሆነ ከዛ ችግር እንደምትላቀቁ ነው የሚያመላክተውና ስለዚህም አንቺ ፍቅረኛ ይሁነኝ አይሁነኝ እያልሽ ግራ ከምትጋቢ እንደሚሆንሽ እመኝ። ደግሞ ሁሉም ነገር በፍቅርም ህይወት ይሁን በማንኛውም መልኩ ከላይ ይሁን ሲባል ነው የሚሆነው። እኛ ስለፈለግን ስላልፈለግን አይደለም። ደግሞ የፍቅር ግንኙነት ይሁነኝ አይሁነኝ እያልን ያማረጥን የምንገባበት ሳይሆን ጸጋ ስትታደይና ፈጣሪ ሲባርክሽ የምታገኘው እድል ነው እህት አለም። ስለዚህ ይሁነኝ አይሁነኝ እያልሽ ግራ አትጋቢ። የሚሆንሽ ሰው ነው ህልምሽ ያው ይናገራል። ቀሪው ፈጣሪ ይጨመርበት። User ጸጋ፣ ሰላም ወንድሜ፣ ስልኬን ማን እንደወሰደው አላውቅም፣ ግን ሲመስለኝ አይቼዋለሁ። ደስ ይለኛል። ከዛ አልጋዬ ላይ ሆኜ ከፍቅረኛዬ ጋር ምግብ እንበላለን፣ ያጎርሰኛል። ከዛ ገንፎ ልስራልህ እለውና ለነገሩ ነገ እሰራልሃለሁ እለዋለሁ። የስልክ ህልሞች አብዛኛው ጊዜ የ communication መቋረጥን የሚያመላክቱ ህልሞች ናቸው። ይሄ ማለት ምንድን ነው? ከራሳችን ጋር ስልክ ሲጠፋብን ምናምን ካየን እኛ ጋር የነበሩ አጉል ባህሪዎችን እንደዚሁም ደግሞ አጉል ማንነቶችን መተው፣ ያን ነገር ወደ አዲስ ለመቀየር መሞከርን ያመላክታል። ግን ደግሞ ከሰው ጋር ስልክ እያወራን ካየን ከዛ ሰው ጋር ያለው communication ሊቋረጥ እንደሚችል ያመላክታል። ስለዚህ ጸጋ፣ ያንቺም ህልም ምንድን ነው? ከፍቅረኛሽ ጋር ሊያጋጭሽ የሚችሉ ነገሮችን እንደዚሁም ደግሞ ከፍቅረኛሽ ጋር እያጋጭሽ የነበሩ ነገሮችን አውቀሻቸው እነሱ ለማስተካከል እየሞከርሽ እንደሆነ አሊያም ደግሞ እንደዚህ አይነት ባህሪዎች እንዳሉብሽ ማረም እንዳለብሽ የሚያመላክት ህልም ነው። ከሁለቱ አንጻር ህልምሽን መረዳት ትችላለሽ እህቴ። User እዬ፣ ሰላም ወንድሜ፣ ሎላ እባላለሁ። ጥቁር ወታደር ሲያባርረኝ እኔም እንደ ትንኝ ስበር ከታች የሚታይ ሰማያዊ ውቅያኖስ ከላይ ሰማይ ሰማይ መብረር ምንድን ነው? ከኋላ ወታደር ሊሆን ይችላል፣ ወይንም ደግሞ ማንኛውም ነገር ሲያባርራችሁ ማየት የሚያመለክተው ምንድን ነው? የሆነ እርግጠኛ ያልሆናችሁበትና ያላመናችሁት ነገር እንዳለ ያመለክታል። ይሄ ማለት ምንድን ነው? ወይም ደግሞ አንዳንዴ አውቃችሁ ችላ ብላችሁ የምታልፉት ነገር የለም፣ እንደሱ አይነት ነገርን ያመለክታል። በሰማይ መብረር ደግሞ የሚያመላክተው ነፃነት መፈለግን፣ ጭንቅ አለመውደድን፣ ዘና ማለት መፈለግን፣ relax ማድረግ መፈለግን የሚያመላክት ህልም ነው። ይበልጥ ስለ መብረር ህልም ከዚህ በፊት የሰራሁት ቪዲዮ ስላለ እሱን ብትመለከቺ መልካም ነው እህቴ። ህልመኛ ህልም ያያል፣ ባለተስፋ ዛሬን እየኖረ ነገን ይሻል ይላሉ የድሮ አባቶቻችን። ህልመኞች ነን ሁላችንም፣ ነገን በተስፋ እንጠብቃለን። ነገር ግን ደግሞ ሁሌ ማስገንዘብ የምፈልገው ህልም አላሚዎች ብቻ ሆነን እንዳንቀር። ለነገው ህልማችንና ለነገው ተስፋችን ዛሬ ላይ የመሰረት ድንጋይ እየጣልን ነገን በተስፋ እንኖራለን።
መንገዳችሁ ይስመር፣ ሀሳባችሁ ይቅና። ውድ የቻናሌ ቤተሰቦች የዛሬው የህልም ፍቺና ትርጉሞች ይሄን ይመስሉ ነበረ። እናንተም እንደተለመደው ሀሳብ አስተያየት ካላችሁ ይሄ ቢሰራልን፣ ይሄ ቢጨመር፣ ይሄ ቢቀነስ የምትሉትን በ comment box ላይ አጋሩን። ያበረታናል፣ ያጠነክረናል። እንዲሁም እንዲፈታላችሁ የምትፈልጓቸውን የህልም ፍቺዎች comment box ላይ ጻፉልን። በቀጣይ እስከምንገናኝ ቸር ያቆየን።